የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። በመላው ዓለማት ያላችሁ በጂኤምኤም ቴሌቪዥን፣ በዩቲዩብ፣ በቲክቶክ እና በፌስቡክ የምታገኙን ምጽአቱ አዋጅ ነጋሪ አገልግሎት ቤተሰቦቻችን እንደምን ከረማችሁ? ስለ ተናፋቂው ልዩና ሰማያዊ ስለሆነው ሰርግ እንድናወራ እንድንናገር በልባችን የሞላ እግዚአብሔር አምላካችንን እናመሰግናለን። የተሰጠንን እንድንሰጥም በብዙ ሰልፍ መካከልም ጸጋውንና ኃይሉን እያበዛልን ባለመታከት ያቆመን ነውና የስጦታውን ባለቤት ስለ ሁሉም ነገር በጣም አድርገን በድጋሚ እናመሰግነዋለን። በጣም ብዙ ወገኖቻችን ይህ አገልግሎት የሚያስከፍለውን ዋጋ ምንም ማብራሪያ ሳይሰጠው እንዴት ቀላል እንዳልሆነ ገብቷችሁ እየጸለያችሁልን ያላችሁም ጌታ እግዚአብሔር አብዝቶ ይባርካችሁ። በየሳምንቱ ወደ እናንተ የምናደርሰው ድንገተኛ ስለሆነው የቤተ ክርስቲያን መነጠቅን አስመልክቶ በመረጃ የተደገፈ ማዘጋጃንና በጉጉት እንድንጠባበቅ አስደራጊውን የዚህኛውን ደግሞ ሳምንት ንጥቀታዊ ማነቃቂያ ዜናችንን ይዘንላችሁ ቀርበናል። ወደዛ እናመራለን። ዕብራውያን ምዕራፍ 12 ከ27 እስከ 28 እንዲህ ይላል። በዚያም ጊዜ ድምፁ ምድርን አናወጠ፣ አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግሥት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና ይለናል። ስለዚህ የማይናወጥ መንግሥት ስለምንቀበል እግዚአብሔርን እናመሰግናለን። ይህንን ከሰማይ የሚመጣውን አዲሱን መንግሥት አቀባበል የምናደርግለት በማመስገን ነው ይላል። እንዲሁም እግዚአብሔር ደስ በሚያሰኘው መንገድ በአክብሮትና በፍርሃትም እናምልከው እያለ ያሳስባል የዕብራውያኑ ጸሐፊ። ገና የሚገለጥ ምድርን በአንድ ንጉሥ የምትተዳደርበት ኢየሱስ ክርስቶስ የምድር ነገሥታት ሁሉ ገዢ የተባለው ትንቢት የሚፈጸምበት መንግሥት መምጣቱና መገለጡ ስለማይቀር ይህንንም የከበረ መንግሥት እንደምንቀበል በእርግጠኝነት ይነግረናልና፣ ስለሆነም ያንን ለመቀበል በቅድሚያ ማሟላት የሚገቡን እውነታዎች ናቸው። አሁን በዚህ ምድር ላይ ስንኖር ብዙ ወሬዎችም የኑሯችንም ሁኔታ በየጊዜው የሚፈራረቀው የዓለማችን የፖለቲካውና የማህበረሰብ ቀውሶች የሚያናውጡን በርካታ ናቸው። ይሄኛው በክብር የሚመጣው የኢየሱስ ክርስቶስ ምጽአታዊ መንግሥት ግን ነውጥ የለውም። ማለትም ሙሉ በሙሉ በሰላም የተከበበ እንደሆነ መንፈስ ቅዱስ ቀድሞ ስለሚያውቀው በጸሐፊው በኩል ድንቅ የምሥራቹን ያበስረናል። ስለዚህ ወገኖች እዚህ መንግሥት ውስጥ ለመግባት የቀሩን ዓመታት በጣም ብዙ አይደሉም። ልባችንን እዚሁ መሬቱ ላይ ብቻ ጥለን አሊያም አሁን በምድር ላይ ባለችው ቤተ ክርስቲያን ስራ ላይ ገና 50 ዓመት፣ 60 ዓመት፣ 100 ዓመት ኖረን የእግዚአብሔርን ስራ እንሰራለን የማንልበትም ነው። ደግሞም እንዲህ እያልንም ማዘናጋት የለብንም። በዚህም እግዚአብሔርን አስደስተዋለሁ የምንለውም አይደለም፣ ስሜታዊ ካልሆንን በስተቀር። ዘመኑ ሮጦ ሮጦ ዓይናችን ስር ሳለ ጌታ ቢፈቅድ ብለን እቅዶቻችን በጣም ያጫጭር ሊሆኑ ግድ ናቸው። አቀባበል የምናደርግለት የሚመጣ መንግሥት ስላለ ነው የምንቀበለው። እርሱም ከኢየሱስ ክርስቶስ ሌላ ማን አለ? እሱንም በታላቅ ምስጋናና አምልኮ በማጀብ የወንጌልን ሥራ እየሰራን እግዚአብሔርን ደስ እያሰኘነውና እያገለገልነው እንድንቀበለው ይፈልጋል። አሁን ብዙ ነገሮች አናውጠውን ሊሆን ይችላል። በሰማዩ ስፍራ በመንፈሳዊ በረከት ሁሉ የተባረክንበትን ዝርዝር ኤፌሶን ምዕራፍ 1ን እንደ አርማ ከፍ ስናደርገው በአክብሮትም በፍርሃትም እንድናመልከው ያስደርገናል። ነገ ወደማይናወጠው ሰላሙ ሙሉ በሙሉ ወደ ተረጋገጠበት አገር እንገባለንና አቀባበላችንን እንድናስተካክል ነው የዕብራውያኑ ጸሐፊ ማሳሰቡ። በምሬት፣ በዋይታ፣ በወዮ አይደለም፣ በለቅሶና በሐዘንም አይደለም። ሙሽሪት ሰርጓ ሲደርስ ደስ ይላታል እንጂ ሐዘን ተቀማጭ አይደለችም። የሰማይዋ ሙሽሪትም በምስጋና ተሞልታ ፊቱን ለማየት ናፍቆቷ ይሁን ባይነን። ለእኛ ይገለጥ ዘንድ ካለው ክብር ጋር ሲነጻጸር የአሁኑ ዘመን ሰቃይ ምንም እንዳይደለ እንረዳለንና ወገኖች ደስ ይበላችሁ፣ ልንነጠቅ ትንሽ ቀርቶናል። በተለይ ቀጣይ ዓመቶቻችን ላይ በወንጌል ሥራ ላይ አብዝተን መጠመድ ይሁንልን። እንንቃ፣ እናነቃቃ። ይህን ያህል ካልኩኝ ይበቃኛል። ለዛሬ ወደ ያዝነው ዜናችን እናልፋለን።
ብስራት ታደሰ ነኝ።
In the wake of Donald Trump's historic win, there's a new movement sweeping America. Disappointed women are actually swearing off men.
There's no way I am letting any man near me for the next few years.
They're saying no to dating, no to marriage, no to sex,
Celibacy, at least to me, isn't that hard.
and no to having children.
Like so many other women in America who have been considering trying to get pregnant, I woke up today and said, "Nope, not anymore."
ለቀዳሚነት ወደ ያዝነው ጉድ ወደሚያስብል መረጃችን ስንሻገር፣ ቀድሞም ሰይጣን የሰው ልጅ መፈጠር እርር ድብን አድርጎ ስለነበረ እንዴት የሰው ልጅን ጠልፎ መጣል እንደሚቻል ሲያሴር ቆይቶ በስተመጨረሻው ስኬት በሚመስል ጊዜያዊ ድል ከአዳም አብራክ የተፈጠረችውን እንስት ሔዋንን በመጠቀም ብሎም አጋሯን አዳምን ጠልፎ በመጣል የእግዚአብሔርን ልብ አሳዝኗል። ነገር ግን ከሴቷ የሚወለደው ጭንቅላትን ይቀጠቅጠዋል እንደተባለው ከድንግል ማርያም የተወለደው፣ የተሰቀለው፣ በትንሣኤ ከሞትም የተነሳው፣ ደግሞም ዳግም የሚመጣው ኢየሱስ ክርስቶስ ድል ነስቶት የተሸነፈ ጠላት ነበር ዲያብሎስ። ታዲያ ምንድን ነው ጉዱ ካልን፣ ሰሞኑን የአሜሪካው ምርጫን ያሸነፉት የቀድሞ 45ኛው የአሁኑ ደግሞ 47ኛው ፕሬዚዳንት ዶናልድ ትራምፕ ባሸነፉ ማግስት ይሄው ሰይጣን በመንጨርጨሩ ለእኚሁ ፕሬዚዳንት ድምፅ የሰጡ ወንዶችን ለመቅጣት፣ በአንጻሩም ለተቀናቃኛቸው ለካማላ ሃሪስ ድምፅ የሰጡ ሴቶች፣ ካማላ ሃሪስ በመሸነፋቸው ቅስማቸው የተሰበሩ ሴቶች ሔዋናዊ አመፅ በሚመስል መልኩ ለአጋራቸው እንዲሁም ለወደፊት የትዳር አጋሮቻቸው ወይም ደግሞ እጮኞቻቸውን የማበሳጨት ዘመቻን በሰፊው ተያይዘውታል። የዚህ እኩይ ተግባር መነሻውን ያደረገው ደቡብ ኮሪያ ሲሆን የሴቶች መብት ተሟጋች ማህበር 4B የሚል መሪ ቃል አርአያ በማድረግ ከማንኛውም ጾታዊ ግንኙነት በመታቀብ ብሎም ልጅ ባለመውለድ፣ ማህበራዊ ግንኙነቶችን በመሰረዝ በአጠቃላይ የወንድን ዓይን አያሳየኝ የሚል ከፍተኛ እንቅስቃሴ ውስጥ ገብተዋል። ይህ በእንዲህ እንዳለ በአሜሪካው ፕሬዚዳንት ዶናልድ ትራምፕ መመረጥና ከያዙ ጠንካራ ፖሊሲዎች ምክንያት በሺዎች የሚቆጠሩ ሰዶማውያን ናቸው ተብለው የሚገመቱት አሜሪካንን ለቀው በመውጣት ወደ ካናዳና ለሰዶማውያን በራቸው ክፍት ወደሆኑ አውሮፓ ሀገሮች ስደትን መርጠው እየነጎዱ ነው ተብሎላቸዋል። ይህ በእንዲህ እንዳለም ዶናልድ ትራምፕ በማሸነፋቸው የተወካዮች ምክር ቤት አባላትና የሴኔቱን ወንበር እንዲሁም የጠቅላይ ፍርድ ቤት አባላት ብዛት በሪፐብሊካን ፓርቲ አብላጫውን በመያዙ ዶናልድ ትራምፕ የሚያወጧቸው ፖሊሲዎች ያለአንዳች ከልካይ ተግባራዊ ይሆናሉ ተብሏል። ይህም ታሪካዊ እንደሆነ ተነግሮለታል። አሁን እንግዲህ የእግዚአብሔር የሥራው ጊዜ ነው። የመጨረሻው መጨረሻ ላይ ክፉ የሆነው ዲያብሎስ የማይፈነቅለው አሰራር ባይኖርም ወንጌል ግን እያሸነፈ ይሄዳል። በዚህም አጋጣሚ በማያዋጣችሁ አመፅ ውስጥ ያላችሁ እህቶቻችን፣ ኢትዮጵያውያን ወገኖቻችን፣ ጌታ ኢየሱስ ክርስቶስ ስለሚወዳችሁ ወደ ሞተላችሁ ክርስቶስ በንስሐ እንድትመለሱ ጥሪ እናደርግላችኋለን። ለቀጣይነት ወደ ያዝነው መረጃችን ስናመራ እምነታቸውም ሆነ ማንነታቸው ሌላ ሆኖ ሳለ እግዚአብሔር አምላክ እንደወደደ የተጠቀመባቸውም ምርኮ አድርጎ ያስቀራቸውም ጥንትም ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። ለአብነትም ያክል የባቢሎን ንጉሥ ናቡከደነጾር፣ የፋርሱን ንጉሥ ቂሮስን ከብሉይ ኪዳን በጥቂቱ ሲሆኑ በአዲስ ኪዳን ደግሞ በይሁዲ እምነቱ አጥባቂና አክራሪ የነበረውን ቀድሞ ሳውል ተብሎ የሚጠራው ጳውሎስን እንደዚሁም ሌሎችንም መሳሪያ አድርጎ እንደተጠቀመባቸው ይታወቃል። ዛሬ ደግሞ ተረኛው ማን ይሆን ብለን አንድ መረጃ እንካችሁ ልንላችሁ ነው።
I was praying about my video. I felt the Lord, He actually corrected me. And about my video about Elon Musk. And the Lord, I had, you know, after I made that video, I had that itchy feeling that I knew the Holy Spirit wasn't pleased completely with it. He said, there's already a door there open. He said, push it wide open, son, and believe me, believe God, believe Him for His soul. But my goodness, wouldn't it be amazing if Elon Musk got radically born again and started preaching the gospel like another Billy Graham throughout the whole world? He's evangelist.
ታዋቂው አሜሪካዊው ነቢይ ባርደን ቢግስ ከዚህ ቀደም የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ምርጫ ቅስቀሳ ከማካሄዳቸው 3 ወር ቀደም ብሎ የግድያ ሙከራ እንደሚደረግባቸውና እግዚአብሔር እንደሚያስመልጣቸው ከዚያም ምርጫውን እንደሚያሸንፉና መለኮታዊውን አጀንዳ እንደሚያስፈጽሙ ትንቢትን ተናግሮ ትንቢቱ መፈጸሙ በበርካታ ሚዲያዎችም ሳይቀር ሲዘገብና መነጋገሪያም እንደነበር ይታወሳል። ይህ ነቢይ ዛሬ ደግሞ እግዚአብሔር ያሳየውን አስገራሚ ትንቢት ልንነግራችሁ ነው። ነቢዩም ሲቀጥል እግዚአብሔር አንድ ራእይ አሳየኝ ይላል። ምን ይሆን ብለን ትንቢትን አትናቁ ግን መርምሩ በሚለው መነጽር አየነው። የዓለማችን ቁጥር አንድ ከበርቴና በአእምሮ ልቀቱ ከፍተኛ የሆነው ኤሎን መስክን አሳየኝ። እርሱም ኢየሱስ ክርስቶስን በማመን ድኖ የዘላለሙን ወንጌል ለዓለም ለማድረስና የመጨረሻው መከር ወደ እግዚአብሔር መንግሥት እንዲከማች ምክንያት እንደሚሆንና ወንጌል ያልደረሰባቸው ሀገራትና አካባቢዎችንም በቴክኖሎጂ አማካኝነት የምስራቹን እንደሚሰሙ ባለው የላቀ እውቀት እግዚአብሔር እንደሚያስነሳው ተናግሯል። ይህ ሰው ከዚህ ቀደም አማዞን የተባለ የዓለማችን ደን ውስጥ የሚኖሩ ጥንታዊ አኗኗር የሚኖሩ ጎሳዎች ከተቀረው ዓለም ጋር የሚገናኙበት በሳተላይት የኢንተርኔት አገልግሎት እንዲያገኙ ማመቻቸቱን መዘገባችን ይታወሳል። እንደዚህ ሰው በዚህ ቴክኖሎጂ የተካነ ሰው የለም የሚባልለታል። እንግዲህ ይህንን ወሬ ስናዳምጥ የእግዚአብሔርን የምሕረቱን ባለጠግነት የሚያሳይ ዜና እንደሆነም አስምረንበታል። የመጣሁት ጻድቃንን ልጠራ ሳይሆን ኃጢአተኞችን እንጂ ያለውን የጌታችንን የኢየሱስ ክርስቶስን መልእክት ትውስ ያስደርገናል። ሰዎች ሁሉ ሊድኑና እውነትንም ወደ ማወቅ እንዲደርሱ እንደሚፈልግም ፈቃዱ እንደሆነም በጉልህ ተጽፎልናል። ስለዚህ ትንቢቱ ሲሰማ እረሳይ በፈጠነለት አሰኝቶናል። የማንንም መሞትም መጥፋትንም አንሻምና አሜን ለማለት የመልእክቱ አራት ነጥቡ ጋርም አልደረስንም። ጸልዩለት ለማለትም መልእክታችንን ወደ እናንተ አሻግረናል። መቼስ ሲያገለግሉ የከረሙቱ ኖረው ኖረው በአመፅ ውስጥ ሲዘፈቁ፣ አመፅ ውስጥ ከርመው የነበሩቱ ደግሞ የማታ ማታ በክርስቶስ ፍቅር ተይዘው ወደር በማይገኝለት በቀዳሹ ደም ታጥበው የእግዚአብሔር ልጅ የማይሆኑበት ምንም ምክንያት የለም። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋልና። ማን ንጹሕ ነበረና ለመኮነን ብቃት ሊኖረው? እንዲህ ያሉ ክስተቶችም የእግዚአብሔርንም ፍቅር አጉልቶ አሳዮች ናቸው። ጠዋትም የመጣ 11 ሰዓትም የመጣ እኩል ነው ክፍያዬ ያሰኘ የጽድቅ አሰራሩ ላይ እኛ ምን ገዶን? ገና ሚሊዮኖች ወደ እግዚአብሔር መንግሥት ፍለሱስ አይደል ጩኸታችን? ምሕረቱ አያልቅምና። ክቡራትና ክቡራን አድማጮቻችንና ተመልካቾቻችን ከምፅዓቱ አዋጅ ነጋሪ አገልግሎት የሚተላለፈውን የማንቂያ መልእክቶችን ነው እየተከታተላችሁት የምትገኙት። በቅርቡ ወደ ሰማይ በአስገራሚ መለኮታዊ ንጥቀት ወደ ታላቁ የበጉ ሰርግ እንገሰግሳለን ብለን የማንቂያና የማሰናጃ መለከት ነፊዎች ነን። ወደሚቀጥለው መረጃችን ስናልፍ ደግሞ የዓለማችን አደገኛው ግለሰብ የሆነው ፕሮፌሰር ዩቫል ኖህ ሐራሬ የወደፊቱ የሰው ልጅ ሕይወት በሰው ሰራሽ አስተውሎት ወይንም ደግሞ በ AI ቀንበር ስር ይወድቃል በማለት እንደተለመደው በቅርቡ ትንታኔ ሰጥተዋል።
Most people around the world are still not aware of what is happening on the AI front. It can invent medicines and treatments we never thought about, but it can also invent weapons that go beyond our imagination. You're changing the basis of everything. It's no wonder there is an earthquake in the structure that is built on top of it. This is the first time that we are basically about to enter a non-human culture. The big question is whether we will force it to slow down or it will force us to speed up until the moment we collapse and die. AIs can make decisions. They are not just tools in our hands, they are agents creating new realities. It's very difficult to appreciate the dangers because the dangers, they are kind of alien. In the Hollywood scenario, you have the killer robots shooting people. In real life, it's the humans pulling the trigger, but the AI is choosing the targets.
በርካታ ሳይንቲስቶችም እንዲሁ ይህንን አስተያየት እየሰጡም ይገኛሉ። በቅርቡ እንኳን በጃፓን ተመራማሪዎች ተሰርተው የወጡ ሮቦቶች አምስቱ በራሳቸው ማሰብ ጀምረው በማፈንገጥ ከፈጣሪዎቻቸው ወይም ከሰሪዎቻቸው ሁለቱን በመግደል ተሰውረዋል። ይህ ክስተት በጃፓን ከፍተኛ ድንጋጤና ፍርሃት ፈጥሯል። ታዲያ በቅርቡም የሀገራችን ጠቅላይ ሚኒስትር የዚህን አደገኛነት መናገራቸውን የቅርብ ትውስታ ነው። አሁን እንግዲህ ቴክኖሎጂዎች አንዳንዶቹ ለመልካም አንዳንዱን ደግሞ ለክፋት ጥቅም ይውላሉ። በማስተዋል ለወንጌል ስራ መዋል እንዲችሉ ጥንቃቄም ጸሎትም እያደረግን የመንግስቱ ስራ ላይ መጠመድ ይብዛልን።
ዴቭ ዴቪድሰን እንዲህ አለ ሲወቅሰን፣ በተሰጠን ዕድሜ ዘመን እጠቅሳለሁ፣ ለዓለም አቀፉ ሐዋርያዊ ተልእኮ ከመጸለይ ይልቅ አብዛኛዎቻችን ጊዜያችንን ሰሃን በማጠብ፣ ሰሃን ማጠብ መጥፎ ነው ማለቱ አይደለም፣ ወይም ዝንቦችን ጠብጥቦ በመግደል ይላል ጧ፣ ወይም የግቢ አትክልት በመከርከም ወይም ቴሌቪዥን በመመልከት ብናጠፋ ክፉኛ አናሳዝንም ወይ ይላል። እግዚአብሔር ይርዳን። ሁለተኛው ባጭሩ ስራውን የምንሰራው ቀን ሳለ ነው። ታዲያ ጌታ ኢየሱስ የእግዚአብሔርን ስራ የምሰራው ቀን ሳለ ነው አለ። እኔ ይሄ በጣም ከቅዱሳት መጽሐፍ ምንባባት ከሚፈትኑኝ ከሚታገሉኝ ምንባባት አንዱ ነው። ጌታዬን ማለቱ ይገባኛል፣ ለምን እንዳለም ይገባኛል። ደግሞ እፈተናለሁ። እንዴት ነው እንዲህ ማለቱ ላለሁ ምን ከልክሎት እሱ ኢየሱስ በጌትነቱ ሊሰራ የማይችልበት አጽናፍ ሊሰራ የማይችልበት ጊዜ ኖሮ አይደለም። ግን አንርሳ፣ ጌታ በትስብእቱ እኛን ለማዳን በመጣበት አገልግሎቱ ሎሌያዊ መታዘዙ በፈቃዱ ያስቀመጠው ገደብ አለ። ቅድም ያልኩት ኬኖሲስ ምናልባት እዚህ ቦታ አንድም የሰንበት መግቢያ ስለሆነ ይሆናል፣ ወይም ምድራዊ አገልግሎቱ ሊያጠናቅቅ ስለሆነ በዚህ አሁን በምድር በነበረው አገልግሎቱ አይነት ስለማያገለግል ይሆናል። ግን አንዳንዶች ደግሞ የመጽሐፍ ቅዱስ አጥኚዎች እንደሚሉ ምናልባት ይሄ ተምሳሌታዊ አገላለጽ ሳይሆን አይቀርም፣ ከዛ ጋር እሱን አብሮ አኳቶ ነው ይላሉ። የተሰጠ ዕድል ካለፈ በኋላ ከቶ አይመለስም ሊል እሱ የመጣበትን ተልኮ አጠናቆ ጨርሶ ሄደ። በክብር ከፍ ብሎ በተቀመጠበት ሰማይ በቅዱስ መንፈሱ አመራር በቤተ ክርስቲያን በአካሉ እየሰራ ነው። ዛሬም ሌሊቱ ሲያበቃ የተባለው ጊዜ ሲያበቃ የመጣበት ተልእኮ ሲጠናቀቅ ጌታ በመስቀል ራሱን ሰጠ። እኔና እናንተስ ሌሊቱ ሳይመጣ ማንም የማይሰራበት ሳይመጣ እንስራ። እንዴት ነው? ምን ማለት ነው? አንድም እድሜ ስለሚያልፍ፣ ስለምናረጅ፣ ስለምንደክም፣ ስለምንሞትም ጌታ በእኛ ሕይወት ዘመን ካልመጣ የምንሄደው ሞተን ነው።
ያዳመጥነው መልእክት የተላለፈው በመጋቢ ሰለሞን አበበ ነበር። እውነት ነው፣ ስራውን የምንሰራው ቀን ሳለ ነው በሚል ርዕስ ያብራሩትን ነበር። እድሜም ሆነ እድል የሚያልፉ ስለመሆናቸውና ካለፈ በኋላም በቃ አለፈ የሚባል የጸጸት አለንጋ እንዳያገኘን ያኔ ልናደርግ ስንነሳ it's too late አልፈዋል የሚባልበት ጊዜ በፍጹም እንዳይገጥመን አደራ ነክ ድምፁን መንፈስ ቅዱስ ያስደመጠን ነበር። ወገኖች፣ መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረውን ልብ ልንል ግድ ነው። ያለፈው አልፏል። በተለይ በተለይ ቀጣይ እድል ይሄውላችሁ ለተባልነው ፊት ለፊታችን ላሉት ዓመታቶች እንነሳባቸው። ተነገ ወዲያ ደግሞ እንዳንቆጭ የእኛም ምልከታ ይሄው ነው። መክሊት አይቀበር፣ እንንቃ፣ ናነቃቃም። እስኪ ደግሞ በጌታ ያውቃልና በብሩክታይት የተዘመረውን ምህረት በተሰኘው ዝማሬ ቆይታ እናደርግና እንገናኛለን።
ምሕረቱ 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 አኖረኝ በቤቱ፣ ምሕረቱ አኖረኝ በቤቱ። እስቲ ምሕረቱ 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 አኖረኝ በቤቱ፣ ምሕረቱ አኖረኝ በቤቱ። ምሕረቱ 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 አኖረኝ በቤቱ፣ ምሕረቱ አኖረኝ በቤቱ። ወደደን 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 በፍቅሩ ወደደን ወደደን ኢየሱስ ወደደን። ስለወደደን አዳነን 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 ተጠራን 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 ለመንግስቱ ጠራን ተጠራን ለስራው ተጠራን። ምሕረቱ ምሕረቱ ሃሌሉያ ምሕረቱ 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 አቆየን አቆየን በቤቱ ምሕረቱ አቆየን በቤቱ አኖረን በቤቱ ምሕረቱ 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 አኖረን በቤቱ ምሕረቱ አኖረን በቤቱ። በእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ። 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 ትርጉም አይገኝም ስለ እርሱ ምሕረት፣ ስለ እርሱ ምሕረት ፈጽሞ አያልቅም። ቢባል ቢባልለት ቢባል ቢባልለት ልገልጸው አልችልም። እኔም አቅቶኛል፣ እኔም አቅቶኛል። በእኔ ላይ ምሕረቱ እጅግ በዝቶልኛል፣ እጅግ በዝቶልኛል። በእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ። በእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ። በእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ። በእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ።
እውነት ብለዋል። እንግዲህ ምሕረቱን ስናስብ የዳነውም ሆነ በቤቱ መኖራችንን ስናስብ ከአእምሯችን በላይ ነው። ይሄው ልክ የሌለው ምሕረቱ እንደገና ደግሞ ለታላቁ የበጉ ሰርግ ላይ እድምተኞች ሊያስደርገን መጥቶ በንጥቀት መልክ ሊወስደን ጫፍ ላይ ደርሰናል። ይሄው የታመነው ምሕረቱም ያስጨርሰናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ለመቋጫነት ወደ ያዝነው ወደ ተፈጥሮ ክስተት መረጃችን እናመራለን። አሁንም የተፈጥሮ አደጋ ዓለማችንን በተባባሰ ሁኔታ እየናጣት ይገኛል። ባሳለፍነው ሳምንት በካሊፎርኒያ ግዛት የተባባሰው የሰደድ እሳት ሎስ አንጀለስን ጨምሮ እያነደደና እያወደመ ይገኛል። ከ150 በላይ መኖሪያ ቤቶችን አጥፍቶ አመድ አፋሽ አድርጓቸዋል። በ10 ሺዎች የሚቆጠሩ ነዋሪዎች እንዲነሱና እንዲሰደዱም አድርጓቸዋል። እስካሁን ምን ያክል ውድመት እንዳደረሰም አልታወቀም። ይህ ግዛት በተለይም ደግሞ በቀድሞ የአሜሪካን ፕሬዝዳንት ባራክ ኦባማ ባወጡት የእርኩሰት መመሪያ በቁጥር አንድ የተሰለፈ ግዛት ነበረ። ይህ የሰደድ እሳትም በተደጋጋሚ እያጠቃው ይገኛል። ከዚህ ቀደም የእኚሁ ፕሬዝዳንት ውክልና የነበራት ብቸኛዋ ደሴት እንዲሁ በሰደድ እሳት ሳቢያ ሙሉ በሙሉ ማለት ይቻላል ወድማለች። በሌላ በኩል በኩባ በሬክተር ስኬል 6.8 የተመዘገበ የመሬት መንቀጥቀጥ መከሰቱን የዓለማችን የዜና አውታሮች ዘግበውታል። በዚህ ሳቢያ ምን ያክል ውድመት እንደደረሰ የአገሪቱ ባለሥልጣናት አላሳወቁም። አለፍ ስንልም በሳውዲ አረቢያ በሺህ ዘመናት ታይቶ የማይታወቅ የበረዶ ማዕበልና የጎርፍ አደጋ ተከስቶ በማህበረሰቡም በእንስሳትም ላይ ግርታን ፈጥረዋል። ሁልጊዜም እንደምንለው የዘመን ማብቂያ አንዱ ምልክት የተለያዩ የተፈጥሮ ክስተቶች ናቸውና ለነገ የምንለው ምንም አይነት ዋስትና ስለማይኖረን ወገኖች ወደ እግዚአብሔር እንድትጠጉ ያውም ዘላለም ወደ ሆነው ሕይወት በንስሐ እርቅ እንድታደርጉ መልእክታችን ነው። እንግዲህ ለዕለቱ አዘጋጅተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስላል። ዜናውን ብስራት ታደሰ አነበብኩት። በቴክኒኩም መረጃዎችን ማጠናክሮ የሚያቀርብልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ደግሞ ዩቲዩባችንን share፣ like ና subscribe በማድረግም አብረን አገልግሎታችንን እንቀጥል መልእክታችን ነው። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ? ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖች መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋል። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የእኔን ሞት ተሸክሞ እንደ ሞተልኝ አምናለሁ። ኢየሱስ ክርስቶስ እንደ ሞተ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ መክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።